ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ። ክብሩ ይስፋ ለመድኃኒዓለም። ዛሬ እንግዲህ ይዤላችሁ የመጣሁት የማሺ አሰራር ነው። ዛሬ ሰትዌ ብዙ ሩዝ ነው ያወጣችው፣ ውሃ የነከረችው። እንግዲህ ኩዳሩን ልታስጨርሰኝ ነው መሰለኝ። ሳያየው ሩዙ በጣም እኔ ቀድሜ ቦርድ ኖሮ ራሴ ያወጣው ነበረ። ያው ስለዘገየውባት መሰለኝ ላይ ሆኜ እየሰራው ራሷ አውጥተው አገኘዋት ማለት ነው። ሩዙን በጣም ብዙ ነው ሩዙ። እንግዲህ እስኪ አብራችሁ ይቆዩ ለማንኛውም ማለት ነው። ይኸው ገብቻለሁ እኔ አሁን። ጀዘር በጣም ከባድ ነው ለመቦርበር፣ በጣም አቅም ይፈልጋል፣ አቅም ይፈልጋል። አቅም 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 ይፈልጋል። ይሄ ደግሞ ኩሰ ነው፣ ኩሰ ይባላል በእኛ ሀገር ግን እንደሚባል አላቅም። ይሄም ኪያር ይባላል። ቦርቡሬዋለሁ ያኔ የተወሰነ ያው እናንተ ካሜራ ከመቅረጼ በፊት ትዝ አለኝ ካሜራ መቅረጽ እና ለእናንተ ለምን አላሳያችሁም ብዬ ካሜራውን ደቀንኩባችሁ ማለት ነው። አድርሻዋለሁ በነገራችን ላይ ማለት ነው። ጨርሻለሁ። አንድ ድስት ጨርሻለሁ። አሁን ይሄ ደግሞ ሁለተኛው ነው። ሁለተኛውን ልሰራ ስል ነው ሩዙ ስለበዛብኝ ጀዘር እና ድንች ላመጣ ስለፈለኩ ከዛ ካሜራ መቅረጽ ትዝ አለኝና ለምን ለእናንተ አላሳያችሁም ብዬ ቀረስኩላችሁ ማለት ነው። እና ግን ጥንቃቄ ያስፈልጋል ጀዘሩ ላይ ካሮቱ ላይ ማለት ነው። ይቅርታ ካሮቱ ላይ ለመፈቅፈቅ ጥንቃቄ ያስፈልጋል። በጣም ጥንቃቄ በተሞላው መልኩ ጥንቃቄ ያስፈልጋል። አሁን ይሄ ደግሞ አይጣልም። እኔ የምወደው እንትን ነው ማለት ነው። ይሄንን ቆሻሻ ላስገባና አሁን እመለሳለሁ ወደ ኖርማሉ ስራዬ ማለት ነው። ይሄንን ቆሻሻ ጥዬ እጄን ታጥቤ አሁን ሩዙን ላስገባ ስለሆነ እመለሳለሁ። እስኪ አሁን እጄን ታጥቤ በፎጣ እንትን እያልኩ ነው እንግዲህ። ያው እንግዲህ በሩዙ ሊሰራ ነው ማለት ነው። ይሄን ይመስላለኝ። ግን አንድ ድስት ሰርቻለሁ ስላችሁ አሸዋ አስገብቼ ጨርሻለሁ። አሁን ሩዙ ስለተረፈብኝ ነው ይሄ ድጋሚ የተሰራ። እስኪ ደግሞ የሚያስፈልግ ከሆነ አላቅም። እስኪ ለልጅቷም ሌላ እንደ አመላቸው ነው። አሸዋው ግን እንደ አመላቸው ነው የሚሰራው። አሁን ልጅቷ በርበሬ ያልተጨመረበት አሸዋ ነው የምትፈልገው። እኛ ደግሞ በርበሬ ያለበት ኩርኩም ያለበት ያኔ እንደ ፍላጎታችን ነው ባህራቱ ማለት ነው። እንደ ፍላጎታችሁ ማዘጋጀት ትችላላችሁ። ሸበት የሚፈልግ ሸበት፣ ብግዱንስ የሚፈልግ ብግዱንስ፣ ኩዝበራ የሚፈልግ ኩዝበራ፣ ልክ እንደ ፍላጎታችሁ አድርጋችሁ ማዘገጃጀት ትችላላችሁ ማለት ነው። እኔ እንደ ልጆቹ ጸባይ እንደ ሰዎቹ አመል ነው ያዘጋጀሁት ማለት ነው። እና እንግዲህ ሆድ ዕቃውን ላስገባ ነው ማለት ነው። ብዙ ሳወራ ያበኛል በነገራችን ላይ ደባለ ሰው ይላሉ አላቅም፣ ግን ወፍራም ነኝ እኔ እንጃ። ብዙ ሳወራ ያመኛል እኔ ለምን እንደሆነ አላቅም። እና ስለዚህ ቀስ እያልኩ ለማውራት እፈልጋለሁ፣ ግን ቀስ አልልም። እና የኩሳችን ሆድ እንደዚህ ሞልታለች ማለት ነው። አሁን እዚህ ጋር ደግሞ በድንጃናችን አለ። በድንጃናችን ሆድ እቃዋን እንሞላታለን። ከዛ ደግሞ እንደዛ አድርገን ከጨረስን በኋላ ምን ላድርግ፣ ቅልጥፍና የሚባል ነገር አልፈጠረብኝም እኮ። በነገራችን ላይ ደክሞኛል። ምክንያቱም አንድ ድስት ሰረ እንትን ብያለሁ። አሁን ይሄኛው ሁለተኛው ነው። ገና ደግሞ ሩዙ ብታዩት ብዛቱ ብዙ ነው። ሩዙ ያወጣችሁ ሰትዋ ማለት ነው። እውነት በመሀል በመሀል ተላጃ እየከፈትኩ እያመጣው መቦርቦሩ ራሱ ደከመኝ ማስገባቱ ማለት ነው።
እና ይሄ ደግሞ አሁን ያስቀመጥኩት እንትን ነው፣ ፍልፍል ባረጥ ነው። ይሄ ደግሞ ካሮት ይባላል። ካሮትዬ ካሮትዬ። ይሄ ደግሞ ምን ይባላል? ክያር ክያርዬ። ክያር ግን ለመጀመሪያ ጊዜ ነው ሰትዌ ክያር ፈልጋለሁ ስሪልኝ ስትለኝ ለመጀመሪያ ጊዜ ማለት ነው። እንዴ ክያር ለሰላጣ ነው እንጂ ለማሽ ይሆናል እንዲህ እያልኩ ብታዩ እንዲሁ ግርም ሲለኝ ግምርም ሲለኝ ማለት ነው። ያው በስሎ ግን እኔም ሳልቀምሰው ምክንያቱም ለሀም ስላለው መብላት አልችልም ነበረ በዛን በትናንት እለት በቃ ሳልቀምሰው ማለት ነው። የኪያሩን ጣዕም መቅመስ ፈልግ ነበረ፣ አልቀመስኩ፣ ሳልቀምሰው ቀረው ማለት ነው። የፍልፍል እንኳን አልወድም እውነት ለመናገር እኔ እንጃ፣ ያው ሆድ እቃው ብዛት ስለሚይዝላቸው ነው መሰለኝ፣ እኔ እንጃ አላቅም። ምንም ጣዕም የለውም የፍልፍሉ። እኔ ያው በድንጃኑ ቆንጆ ነው፣ የኮሰውም ቆንጆ ነው፣ የድንቹም ቆንጆ ነው ማለት ነው። ያው እንደምታዩት እንግዲህ ይህ አንድ ድስት እንደዚህ ተጨርሷል ማለት ነው። እንዴት ነው እናንተ? ኸራ በዚህ ላይ እንግዲህ እንትን ሰልሳዬንና ጠማጥሜን ሰልሼ ጥረጮን አርጌ በቃ ጨረሰ ማለት ነው። ፍልፍል አድርጉበት ምን እንደሚፍላጎታችሁ። የኔ ባህራት ሁሉ ነገር ፍልፍል ስላለው ችግር የለውም ማለት ነው። አሁን ይሄ ተርፏለኝ እንግዲህ ይሄ ተርፏለኝ እንዴት እንደማረግ አላቅም ማለት ነው። እስኪ አሁን ድንች አምጥቼ ደግሞ ሞክራለሁ ማለት ነው። እስኪ ድንች አምጥቼ ልጨምርና የማያልቅ ከሆነ በፕላስቲክ አስቀምጠዋለሁ ማለት ነው። የልጅቷ አሸዋ ግን ያው በርበሬ እንደማትፈልግ ነግሬያችኋለሁ። እንደ ፍላጎታችሁ ነው ማዘጋጀት ያለባችሁ በርበሬውን። ሰዎቹ ጠማጥምና አድርገው እንትን የሚሉ አሉ። ያኔ ሩዙን ትንሽ ገለብ ገለብ የሚያደርጉ አሉ። የኔ ግን አላረግም። አብሮ ከድስቱ ጋር ነው የሚበስል፣ ጥሬውን ነው ማለት ነው። እኔ ዘይቱ የኔን ባህራቴን ካደረግኩ በኋላ ሽት ሽት አድርጌ ማስገባት ነው የምፈልገውን ባህራት ጨምሬ ማለት ነው እንደነገርኳችሁ እና ጣሙ የሌለ ነው ማለት ነው። ይሄ ደግሞ እንግዲህ ድንች ነው። ድንቹንም ቦርቡሬ እንግዲህ አስገባለሁ ማለት ነው። ድንች እወዳለሁ በነገራችን ላይ ድንች ከድንችና ከጥብስ ቢሉኝ ድንችን እመርጣለሁ አለች ደግሞ። እኔም ልክ እንደዛው ነው። ድንች በጣም ነው የምወደው። እና አሁን ይሄን ቦረቦራለሁ ቦረቦራለሁ እየቦረቦርኩ ሳለ አንዱ ብጥስ አለብኝ፣ ነድሌ ወይ ወጣው ነድዬ ወጣው ማለት ነው። ግን ዞሮ ዞሮ በስሩ የሆነ ወፈር ባለ ነገር ወትፋችሁ በዚሁ በፈቅባ ወጣችሁት ማለት ነው መስራት ትችላላችሁ። ችግር የለውም ማለት ነው። እና የነ መዳም ኩሽና እጄን እንዴት እንዳደረገኝ አይታችኋል። Gloves የለ ምን የለ፣ ቢኖርም ደግሞ እኔ gloves ለብሶ ቅልጥፍጥፍ ያለ ነገር አይሆንልኝም ማለት gloves ለሽንት ቤት ለምን ለምን ነው እንጂ እንደዚህ ለስራ ራሱ አልቀለጥፍም። ቢኖር ጥሩ ነበረ፣ ቢያንስ ኮርኮሙ ምኑን ያስቀር ነበረ ማለት ነው። ነድየዋለሁ እዚህ ጋር ማለት ነው። ግን ምንም ማድረግ አልችልም፣ በጠረኩት። አሁን በጣጥሴን እንግዲህ ቦርቡሬ ጨርሻለሁ። እስኪ አስገብቼ እንግዲህ ሩዙ ከተረፈ ያው እንግዲህ በፕላስቲክ እንደነገርኳችሁ አስቀምጠዋለሁ። ካልተረፈም ደግሞ እሰየው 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 ማለት ነው። እንደ ቁጭ እንዳትሉ ችግር ነው። ምክንያቱም የድመቶቹ ጸጉር ምኑም ስለሚያስቸግር ቆሜ ነው የምሰራው ጣውላ ላይ ማለት ነው። አሁን እንደዚህ ማሽ ስትሰሩ ወይም መልፉፍ ስትሰሩ ቁጭ ብላችሁ ብትጠቀልሉት እግራችሁ አንደኛ ከመቆም ስለሚቆጠብ ያኔ አሪፍ ነው። ግን እኔ አልችልም ማለት ነው። ምክንያቱም ግዴታ ጣውላ ላይ መቆም አለብኝ። በየሰዓቱ እጄን መታጠብ አለብኝ። ምክንያቱም የድመቶቹ ጸጉር በጣም አስቸጋሪ ነው ማለት ነው። ስለዚህ ጣውላ ላይ ነው መሆን ያለበት ማለት ነው።
እና ቁሜ ነው የምሰራው። በጣም እግሬን አሞኛል የቆምኩበት ማለት ነው። ምክንያቱም ያው እንደምታውቁት ማለት ነው። ብዙ እኔ አሁን ሌላ ቤት ስሰራ ቁጭ ብዬ ነው የምሰራው፣ እውነት ለመናገር ማለት ነው። ቁጭ ብዬ ኩርሲ ጋር ወይ ኩርሲ ካለ ኩርሲ ላይ ተቀምጬ፣ ካላይ ታች ላይ ተቀምጬ ለአርድ ላይ ነው የምሰራው። እዚህ ጋር ግን አይቻልም። ምክንያቱም ታች ላይ ፈርሻም ሊኖር ስለሚችል የፈርሻው ጋር ስለሚላከክ እንትኑ ጸጉራቸው ችግር ነው እና ቆሜ ነው የምሰራው። አሁን እንግዲህ ሶሴን ላደርግ ነው። የልጅቷን ሰርቼ ጨርሻለሁ። የልጅቷን ነው የማሳያችሁ። ትልቁን እናንተ እንዴት እንደሆነ ራሳችሁ እንደመጠኑ ጨምራችሁ መስራት ትችላላችሁ። እኔ ትንሽዬ ሰልሰና ጠማጥም ሁለት አድርጌ የልጅቷን ልሰራ ነው ማለት ነው። ምልህ ጨምሬ የልጅቷን ካሳየኋችሁ፣ የህፃኗን ልጅ ካሳየኋችሁ በዚህ መልኩ እናንተም መስራት ትችላላችሁ ማለት ነው። አሁን ትልልቆቹ መብላት ስለማይፈልጉ ያው እቆያለሁ ማለት ነው። ወደ ስንት ሰዓት አካባቢ ነው የምሰራው? ስለዚህ እቆያለሁ። ስለምቆይ አሁን እንግዲህ ሆየን ሰልሻለሁ፣ ጥረጮን አድርጌያለሁ። እንደምታዩት ሲበስል መብላት ብቻ ነው። ባህራት ምናምን አያስፈልገውም። በቃ ሰልሰና ጠማጥም በበላይ ውሃ በቃ ምልህ በቃ ጨረሰ ማለት ነው። ይኸው እንደምታዩት በቃ በዚህ መልኩ ማለት ነው። አሁን የልጅቷ በዚህ መልኩ እንግዲህ ይበስላል። ልጅቷ ትበላለች ማለት ነው። ሰዎቹ ደግሞ በኋላ ይሰራላቸዋል። ይሄ በኋላ የሰዎቹን አንዱ አንዱ ነው የሚሰራው ብዬ ነው የማስበው። ምክንያቱም ሁለት በዛ ሁለት ሆኗለኝ። ያው እንግዳ ይመጣል፣ ግን እንግዳ ቢመጣም አይጨርሱትም። እኛ ቤት ሰው ስለሌለ አይጨርስም ማለት ነው። ሰው ስለሌለ አንደኛ እኔም አልበላም፣ ሰትዌ ልጅቷም አትበላም፣ ሌላ ነው የምሰራላት ልጅቷ። ያው ሰትዌ ብቻ ናት የምትጠቀመው። ይቺ ደግሞ እንግዳይቱ የምትመጣው ልጅ ናት፣ ለዛች ነው የተሰራ ማለት ነው። ስለዚህ የእነዚያኞች የወንድሞቿ ባልና ሚስት ናቸው። ሌላ ደግሞ የሚመጣ ካለ ምናልባት ሊሰራ ይችላል። የሚመጣ ከሌለ ግን አይሰራም ማለት ነው። እስኪ እነ ሙሽሪት ከመጡ በላሉ ይሰራል። እና ሩዙ በዚህ መልኩ ተርፏለኝ። እሱን ላስገባ ነው ማለት ነው freezer። አሁን እንግዲህ እንደምታዩት እዚህ ጋር ከዳድኜ ላስቀምጥ ነው ማለት ነው።